አሰላሙ አለይኩም ወራህመቱላሂ ወበረከቱ። የተላጠች ዶሮ፣ የተላጠች ዶሮ የተመላለጠች፣ ሲያዋት የምታስጠላ፣ ክብሯን ያላወቀች፣ መጫርና መብላት ሞያዋ ያረገች፣ ምስሏን ለኤግዚቢሽን ገላልጣ የሰጠች፣ የተላጠች ዶሮ የተመላለጠች፣ ክንፍ የላት አትበር ሰው አስቸገረች። ዋጋ እንኳ ታወጣ ገበያ አትሄድ፣ አጉል ተመላልጣ በዘመኑ ገመድ። ላባዋ ረግፏል ቅርጿን አቀይሮታል፣ ሆድና ጀርባዋን ፀሐይ አጥቁሮታል። አርአያቱ አልያ አታላይ ሙእሚላት ለአላህ ብለው ነብዩ ረገሟት። ቆንጆ የለም በሀገሩ እሷን ያህል በየጎራ፣ የሚጫወት የሚያወራ የሚሰለቅ የሚያቀራራ ቆንጆ የለም በሀገሯ። ለወንድ ፈተና ተበጃጅታ በሽቶ ቅባት ተቀብታ
لله القائل كان عليكم
ያለ የሌለ ያማረባት ኮተት ልብሷን አይቀይራት ትሄዳለች ቀን በሟላ እየተገላመጠች ወደ ኋላ።
الصلاة والسلام الأتمان
አይ ስታስጠላ ላያት በድንገት የፀሐይ ጨረር ሲያወድቅባት
خيركم لأهله
እሳት የነደፈው መስሎ ቆዳዋ፣
أما بعد
የብርድ መቀበያ ሻሻ ጫማዋ፣ ደግሞ ትላለች ዘመነኛ ነኝ።
مكانتها
መጥፎና ስራዋ ሁሌ እምነተኛ፣
قد أنيط بها كثير ልጆቻችን
በመጥፎ ስራዋ ሁሌ የምትገኝ አፍራቢስ ነች የማትፈራ፣ ልቅ አድርጓታል የወንድ አውራ። አዎ ይች ናት ዶሮዋ። የረከሰው ገላዋ የማይበላው ስጋዋ፣ የረከሰው ዋጋዋ የማይበላው ስጋዋ፣ ፈቃጅ ያጣው ገላዋ የተረገመው አሄራዋ። አዎ ይች ናት መላጣ ዶሮዋ።
لله القائل يا أيها
ብቻ ብቻ ትሄዳለች አይሰለቻት፣ ብቻ ትሄዳለች አይሰለቻትም።
ربكم الذي
ሱሪ ለብሷ ነው በቀል በሌሊት ስትናገር ተንደላቃ በውሸት ወሬ አፏን ለቃ ትመስላለች እምነተኛ ጧት ስትማልድ ስትተኛ።
والأرحام كان عليكم كثيرا
ግን እኮ እኔ ምን አሻኝ ለሷ እንኳንስ እምነቷ አለባበሷ ተጎዳ እንጂ የእኛ ሙስሊሞች
توجيهات
አይን ገደቧን እየጣሰች ለቀልብ በሽታ እየጣለች።
እህቶቻችን በሚል ርዕስ
አዎ ወንድሜ ተጠንቀቃት፣ አዎ ወንድሜ ተጠንቀቃት። ይቺ መላጣዋን ይቺ አይንህን ቆጥባት ወደ እሷ ማየቷን።
ትምህርቶችን ተዘጋጅተውን
በእርግጥም ዶሮ ናት።
ለመዳሰስ ያነሳሳን
አዎ አዎ በእርግጥም ተመላለጠች።
ሴት ሱብሓነሁ ወተዓላ ልዩ የሆናዎች ተጭነውባታል።
አዎ ታውራ ላወራት ልቧን ክፍት አድርጋለች። አንተን ወንድሜ የኔ ነህ የምልህ ስለተመላለጠችው ዶሮ ምክር የምመክርህ ልብህ እንዲጠራ ሽታዋ እንዳይስብህ፣ ልብህ እንዲጠራ ሽታዋ እንዳይስብህ ይቅር መመርመርህ እሷን መመልከትህ፣ ይቅር መመርመርህ እሷን መመልከትህ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከወንዶቹ በተለየ ሁኔታ ልዩ ቦታ ሰጥተው ላቸው ነበር። ረሱል ዐለይሂ ሰላቱ ወሰላም
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የመሰናበቻ ሀጃቸው ላይ ባደረጉት ኹጥባ ከሰጧቸው ምክሮች መካከል በልዩ መንገድ ወይም ሁኔታ ሴቶችን በተመለከተ አደራ አስተላልፈዋል። ይህ የሚያሳየው በማንኛውም ቦታ፣ በማንኛውም ጊዜ፣ በማንኛውም ሁኔታ ለሴቶች ልዩ የሆነ ቦታ እንደተሰጣቸውና እንዳላቸው የሚያንጸባርቅ ስለሆነ እኛም የተወሰነ ምክሮችን፣ ትምህርቶችን ለእህቶቻችን ለማስተላለፍ በዝግጅት ላይ ነን። እንግዲህ ስለ እህቶቻችን ስንዳስስ የተወሰኑ ነገሮችን ለማንሳት እንፈልጋለን። አንደኛው ሴቶች ከኢስላም በፊትና ከእስልምና በኋላ ወይም በኢስላም ውስጥ ምን አይነት ቦታ ነበራቸው የሚለውን እንደ መንደርደሪያ ወይም መግቢያ አድርጌ እጠቅሳለሁኝ። ከዚያም በመቀጠል ሴቶች አላሁ ስብሓነሁ ወተዓላ ልዩ ቦታ የሰጣቸው ከመሆኑ ጋር ለነሱ የተለዩ የሆኑ ህግጋቶች ተቀምጠዋል። እነዚያን ህግጋቶች በተከታታይ ለመዳሰስ እንሞክራለን። መንደርደሪያ ወይም መግቢያውን ከጠቀስኩኝ በኋላ በአላህ ፍቃድና እገዛ አንዲት ሴት አካሏ ላይ የማስዋቢያ ነገሮችን በመጠቀም ራሷን ማስዋብ የምትችለው እንዴትና መቼ ለማን የሚለውን እጠቅሳለሁ። ከዚያም በመቀጠል ሴቶች በእነሱ ላይ ከሚንጸባረቁ የተለያዩ ባህሪያቶች ውስጥ ወይም አላህ ከፈጠረባቸው ባህሪያቶች ውስጥ የወር አበባ፣ የበሽታ ደምና የወሊድ ደም ምን ማለት እንደሆኑና እንዴትስ ከነዚህ ባህሪያቶች ጋራ አንዲት ሴት መኖር እንደምትችል ምን ማድረግ እንዳለባት እዳስሳለሁ። ከዚያም በመቀጠል አሕካሙን ተኽተሱ ቢልባሲ ወልሒጃብ፣ አንዲት ሴት ልትለብሳቸው የሚገቡ ልብሶች፣ ሙስሊም እንደመሆኗ መጠን ልትለብሳቸው የሚገቡ ልብሶች፣ ሂጃብ ማለት ምን አይነት እንደሆነ፣ እሷ ልትርቃቸው የሚገቡ ልብሶች ምን አይነት እንደሆኑ ለመዳሰስ እሞክራለሁ። በአራተኛ ደረጃ في بيان أحكام تختص بالمرأة في صلاتها፣ አንዲት ሙስሊም ሴት ለአላህ ታዛዥ ናትና ለአላህ ካላት ታዛዥነት ከምታንጸባርቅባቸው አንዱ ወንድም የታዘዘባቸው ከሆኑት አምልኮቶች ውስጥ ከተውሂድ ቀጥሎ ሶላት ነው። ስለዚህ ሴት ልጅ እንዴት ሶላት መስገድ አለባት፣ በምን አይነት መንገድ የሚለውን እዳስሳለሁ። ስድስተኛው ነጥብ የማነሳው أحكام تختص بالمرأة في باب أحكام الجنائز። ሴት ናት፣ ትኖራለች፣ እችን ዓለም ለቆ መሄድ አለ። በዚህ ሰዓት ላይ